እባካችሁ ልለምናችሁ፣ እንደ እናት ሆኜ እባካችሁ ወደ ሰላም እንምጣ፣ ወደ አንድነት እንምጣ። ሩትዬም አብርሽም በቃ
ሰላም ቤተሰብ፣ በጣም የሚያሳዝን ነገር ነው የሰማሁት። እውነት ለመናገር የሩታ እናት ጋር ደውለን ነበረ እና በጣም በሚያሳዝን ሁኔታ በጣም አዝነዋል፣ ልባቸው ተሰብሯል። በተለይ እሷ ነፍሰ ጡር ሆና እሱ ጥሏት በመሄዱ እና ስልካቸውን የሩታንና ስልክ ትልቅ ሰው በስርዓት ማውራት የምትችሉ ስልካቸውን እሰጣችኋለሁ፣ ማውራት ትችላላችሁ ማለት ነው። መጠየቅ ትችላላችሁ፣ ወይም እንዲታረቁ እሳቸው እንዲመጡ እንዲያስታርቁ ሀሳብ መስጠት የምትፈልጉ comment ላይ ጠይቁኝ። ለሁለት ለሶስት ልጆች ብቻ ነው የምሰጠው፣ ለሁላችሁም አይደለም። ደውላችሁ በቃ ሁኔታዎች እንዲስተካከሉ እሳቸው እንኳን በቃ ማለት በቃ የማይታረቁ እውነት ወስነው ከሆነ የተለያዩትም ልጅቷ እስክትወልድ ድረስ ወደ ቡታጀራ መሄድ እንዳለባት እሳቸውም ተናግረዋል። እኔ ባወራኋቸው ሰዓት እናንተም ደግሞ more በቃ ነገሮችን መስተካከል የማይችሉ ከሆነ ወደ ራሷ ህይወት እንድትገባ ሩታ ማለት ወደ ራሷ ህይወት ስላችሁ ወደ ቤተሰቦቿ እንድትሄድ እስክትወልድ ድረስ ምናምን መናገር የምትፈልጉ ስልክ እሰጣችኋለሁ ማለት ነው። ሌላው ነገር የሩታን እናት አውርቻቸው ነበር ቅድም ማለት ነው። ወደ 8 ሰዓት አካባቢ ጠዋት ነግሬያቸዋለሁ፣ አደውላለሁ፣ አወራቸዋለሁ ብያቸው ነበረ ታስታውሳላችሁ። እና ማዘር እንዳሉት በጣም አዝነዋል። አላወቁም አብርሽ እንደሚሄድ እነሱም አላወቁም፣ ማንም አላወቀም። ሲጀምር እንደዚህ አይነት ሀገር እንደሚሄድ፣ እንደዚህ ሩቅ የሆነ ሀገር 17 ሰዓት የአየር በረራ ያለበት ሀገር እንደሚሄድ ማንም ያወቀ ሰው የለም። እሄዳለሁ ሲሉ እንዲህ ዝም ብለው ሌላ ጊዜ prank እንደሚሰሩት prank ን የመሰላቸው እውነት አልመሰላቸውም። አብዛኛውም ሰው የእሱ ቤተሰቦችም እሷም ማለት ነው ማንም አያውቅም። Even ጋሽዬ ራሱ እንደዚህ አይነት ሀገር እንደሚሄድ አያውቅም አሉ። እና በጣም ታውቃላችሁ፣ ያው ቤተሰቦቻችን እንደዚህ እንደኛ አይደሉም። ስልክ ብዙ እንደዚህ አያውቁም detail። እና የሩታ እናት በጣም አዝነዋል፣ ልባቸው ተሰብሯል። ያላቸው አማራጭ አሁን ምንድን ነው ያሉት? ሁላችሁም የመዳም ቅመሞች ሩታ ወደ እናቷ ቤት እንድትሄድ push አርጉ ብለዋል። በቃ ስሩ፣ ሁላችሁም ንገሯት፣ ወደ ቤቷ ትምጣ። እኔ ያለው እኔ እናቷ ምን ጎሉኝ ምን አጥታ የወጣችበት ቤት ነው ብትገባ አርሼ እንደ እናት ተንከባክቤ ከዛ ልጇ ጠንከር ካለላ ልጇን ለእኔ ሰታኝ እሷ ሄዳ ስራዋን መስራት ትችላለች ወደ አዲስ አበባ፣ ምንም ችግር የለውም። ስለዚህ ወደ እኔ ትምጣ፣ እኔ አውርቻታለሁ፣ ልጄ እጄ እንድትገባ ነው የምፈልገው ብለው በጣም አዝነዋል። ልባቸው ተሰብሯል። ያለው ነገር ይሄ ነው። በጣም አዝነዋል። ውስጣቸው በጣም በጣም ከሚባለው በላይ ሲያወሩ ምን ልበላችሁ በጣም በቃ ተከፍተዋል። ማለት እንደዚህ ይለያያሉ ብለው ያው ታውቃላችሁ፣ እናቶቻችን ልጆቻቸው ትዳራቸው ሲፈርስ ደስ አይላቸውም። ለምሳሌ የኔ እናት ልጇ ትዳሩ ቢፈርስ ደስ አይላትም። ትዳር ያለው ልጅ ካለ ትዳራቸው ሲፈርስ ማንኛውም እናት ደስ አይላትም። ግን በቃ ልጅቷ ደግሞ ብቻዋን መሆኗን፣ ሩታ ብቻዋን መሆኗን ምናምን እና የመጨረሻ ልጄ ናት፣ እንዴት ብቻዬን ያሳደግኳት፣ በጣም ብዙ ነገር ዋጋ ከፍዬባታለሁ እና እንድትመጣ እንፈልገው እማዬ ምንም አልሆንኩም፣ ምንም ሆስፒታል እዚህ እየተከታተልኩ ነው ትለኛለች። ግን እኔ አልፈለግኩም፣ እኔ ጋር እንድትመጣ ነው የምፈልገው። እና አደዬ ማለት የመዳም ቅመሞች ለማለት ፈልገው ነው። የመዳም ቅመሞች ሁላችሁም ሩታን የምታከብሩ የምትወዱ እንግዲህ ወደ ቤተሰቦቿ እንድትሄድ አርጉ ማለት ነው። አብርሽም ደግሞ ያው አብርሽ ራሱ እኔ ምንም ክፉ እንዲነካው አልፈልግም። ሰው ሀገር ነው ያለው። በሄደበት ሀገር በሰላም ወደ ይመለስ። ከሄርሜላ ጋር አዲስ ግንኙነት አለው፣ ድብቅ ሚስጥር አለው ምናምን የሚባል ነገር ወሬ ሰምቻለሁ። ሊኖረው ይችላል። ወንድ ልጅ ነው። ወንድና ሴት አንድ አይደለም። ሩታ ነበረች ነገሮቹን በሰዓቱ ጥፋት ነው ሲባል እሺ ብላ ይቅርታውን ተቀብለው ብትገባ ዛሬ ይህ ሁሉ ነገር አይፈጠርም ነበረ። ወንድ ልጅ ችግር የለበትም ታውቃላችሁ። እኛ ሴቶች ነን እንጂ የምንጎዳው እኮ ወንዶች እኮ ሚስታቸው ትዳራቸው ሲፈርስ ደቂቃም አይቆዩ፣ ወዲያው ነው ሴት የሚይዙት ወዲያው ምንም መጽናናትም አይጠብቅባቸውም። እኛ ግን እንሰበራለን። እና ሩታ ጥፋት አጥፍተሻል አጥፍተሻል። እንደዛ ሲለምንሽ አብርሽ መግባት ነበረብሽ፣ አልገባም አልሽ። አሁን እኛ እኮ ግራ ገባን፣ በማን እንደምንፈርድ ራሱ ግራን የገባን፣ በማን እንደምንፈርድ ራሱ በጣም ነው ግራ የገባን። እንደገና ደግሞ ግማሾቻችሁ ሩታ ነፍሰ ጡር አይደለችም እርጉዝ አይደለችም የምትሉ ብዙ ልጆች አላችሁ። እንዴ እኔ በእርግዝና ሩታ ትዋሻለች ብዬ አላስብም። እርጉዝ ሆና እርጉዝ አይደለሁም ብላ ዋሽታን ከሆነ እንግዲህ እኔ ምን አውቃለሁኝ። በጣም ከባድ ነገር ነው። በጣም ከባድ ነው ማለት ይህ ፈጣሪ ያያል እና ውሸት ሰርታ በውሸት እንደዛ ደግሞ ውሸት አይደለም። እኔ እርጉዝ ነው የምትመስለኝ፣ ምክንያቱም ስታወራ ምናምን አይታችሁታል። በጣም ነው የሚደክማት ምናምን እና እንደዚህ አይነት idea በውሸት እንደዚህ እርጉዝ ነኝ ብላ አሰራም በእርግጠኝነት።
እና እኔ ውሸት ነው ብዬ አላምንም። እርጉዝ እንደሆነች ነው የማውቀው። አላህ አለም። ለማንኛውም ብቻ እናንተ በቃ ሁላችሁም ሩታን የምትወዱ አብርሽን የምትወዱ በቃ መስማማት ባይችሉም እሱ ወስኖ ቆርጦ በቃ ተለያይተናል ብሏል። Even thumbnail ኣቸውን አይታችኋል፣ ቀይረዋል። እሷም ቀይራለች የ YouTube thumbnail ኧን፣ banner ኧን ቀይራለች። እሱም የራሱን ብቻ አድርጓል የሩታን አንስቶ። እንግዲህ እንደዚህ የብቻ የብቻቸውን ነገር እያደረጉ ነው። ይሄ ነገር ከባድ ቢሆንም ግን እኛ ከጎን ሆነን ያዘው ያዘው ሳይሆን ማለት ያለብን የሚስማሙበት የሚታረቁበትን መንገድ እንፈልግ። አንድ ሶስት አራት የሆናችሁ ልጆች፣ ጥሩ ጥሩ ልጆች group እንከፍታለን። Group ላይ መታችሁ ሀሳባችሁን ትሰጣላችሁ። ቤተሰቦቿ ጋር እንደውልና መታረቅ ጋሽዬ ጋርም እንደውላለን። የጋሽዬም ስልክ አለኝ። መታረቅ ካለባቸው እንዲያስማሙልን እነሱን እንማጸናለን። ወደ አዲስ አበባ መምጣት ካለባቸውም የትራንስፖርት ምናምን አዋተንም ቢሆን እንችላቸዋለን። መጥተው ወጫቸውን ችለናቸው ነገሮችን አስተካክለው እንዲሄዱ ነው የምንፈልገው። ምክንያቱም እኛ እያየናቸው እንዲጣሉ እንዲለያዩ አንፈልግም። በጭራሽ እኔ አልፈልግም። በቃ መለያየት እንኳን ባለባቸው በዚህ አይነት መልኩ አይደለም እንዲለያዩ የምፈልገው። በቃ በሰላማዊ መንገድ ነው። እሱም ልጁን አይቶ ልጁን ታቅፎ ከዛ ከሁኔታው አንጻር እንደዛ ሊሆን ይችላል ብዬ ነው ማምነው። ከባድ ነው guys። እናትዬ በጣም አዝነዋል። የሩታ እናት በጣም በተለይ ይሄ ትዳር በመፍረሱ በጣም ውስጣቸው በጣም ብዙ ነገር ነው ያወሩት፣ ለሚዲያ የማይወራ ነገር ሁላ ማለት ነው። እና guys በማንኛውም እስኪ ሀሳብ አስተያየታችሁን አንድ አራት ልጆች group አለ። Group ላይ መግባት የምትፈልጉ comment ላይ ሀሳባችሁን ጥሩ ሀሳብ ስጡ። ወደ group ትገባላችሁ። እንደውላለን። የሚስማሙበት መንገድ እንፈልጋለን ተወያይተን ማለት ነው። የኔ ውዶች እወዳችኋለሁ፣ አከብራችኋለሁ። አብርሽዬ ባለህበት ሰላም ይብዛልኝ። Bye bye። ራስክን ጠብቅ እሺ። ራስክን በጣም ጠብቅ ወንድሜ። ሰው ሀገር ላይ ስደት በጣም መጥፎ ነው።